ክርስቲያን ልጅ ከሆነ ሄዶ ጻድቁን መቅመስ አለበት። እናንተ ለራሳችሁ የምትጠግቡበት የምትሰክሩበት ከሆነ ግን ለፍዳ ይሆናችኋል።
እሺ፣ ሰንበቴ ማለት ሰንበቴ በሁለት ትርጉም ይተረጎማል። አንደኛ ሰንበቴ ማለት ሱባኤ ነው። በሳምንት በሳምንት የሚገኝ ማለት ነው። ሰንበቴ ማለት ሱባኤ ነው። ሌላው ሰንበቴ ማለት ደግሞ ሰዎች ተሰባስበው ደግሞ እግዚአብሔርን የሚጠይቁበት፣ የነፍስ ድነት የሚያገኙበት፣ ነዳያንን የሚያበሉበት፣ የሚያጠጡበት፣ ስመ እግዚአብሔር የሚያስጠሩበት ነው በጠቅላላው ማለት ነው። ሰንበቴ ማለት ሰንበቴ ታሪኩ ሰፋ ይላል። አመጣጡም ከኦሪት ዘመን ጀምሮ ነው። ሰንበቴ እግዚአብሔር ስድስቱን ቀን ሰርቶ ቅዳሜን አክብሩ ሲል ሰባተኛዋን ቀን እቺ ማለት ሱባኤ ናት። ሰንበት ማለት ሰባተኛዋን ቀን ማለት በሰባት በሰባት የምትከበር በሱባኤ የምትከበር ናት። ይችን አክብሩ ብሎ ለሙሴ እግዚአብሔር የሰጠው የመጀመሪያው ሕግ ይህ ነው። ከዚያ ስትያያዝ ሙሴም ለእስራኤል ሲያስተምራቸው ሰንበቴን እንዴት ማክበር ሰንበትን እንዴት ማክበር እንዳለባቸው በሳምንት በሳምንት ምሳሌ መስዋዕት ሲሰዉ ዘወትር ይሰዋሉ። በወር መገባ በመባቻ ይሰዋሉ። በመባቻም ማለት ነው ይሰዋሉ፣ መስዋዕት ያቀርባሉ። ግን ደግሞ ከነዚያ ለየት አድርገው ሰንበትን ያከብሯታል። በመስዋዕትም እነሱ ደግሞ አቅርበው በሚመገቡት ስመ እግዚአብሔር ጠርቶ ማለት ነው። ያው እንደነሱ ንሴብሖን ይደግማሉ። ስመ እግዚአብሔር ማዕድም ሲበሉ ጸልየው ነው። ሰንበቴን ደግሞ በተለይ ደግሞ ለየት ባለ ነገር ነው የሚያዩት። ከዘወትር ከሚሰዉት መስዋዕት እንደገና ደግሞ በመባቻ መባቻ ከሚሰዉት መስዋዕት ወይንም ከሚያቀርቡት መባ ለየት ባለ የእሁዱ ንጹህ በግ ይላል ዘፍጥረት ዘኍልቍ ላይ ማለት ነው። ዘኍልቍ ምዕራፍ 20 28 ማለት ነው። 28 ከቁጥር 9 ላይ ይናገራል። ስለዚህ ስለ ሰንበቴ ሰንበትን እንዴት እንደሚያከብሩ ማለት ነው። ከሌላው ቀን ከዘወትሩ መስዋዕት ከወሩ በወር በወር ከምትሰዉት መስዋዕት ለየት ባለ መልኩ ሰንበትን በየሰንበቱ ነው የሚለው። እንደውም እዚያ ላይ ስታነቡት በየሰንበቱ ይላል። በሳምንት በሳምንት ማለት ነው። እንዴት እንደምታከብሩት በግ ዓመት የሆነውን ዓመት ያላለፈውን አንድ ዓመት የሆነውን ጠቦት ከዚያም ደግሞ ሁለት ሁለት ጠቦት አንደኛው ይሰዋል፣ አንደኛው ደግሞ እነሱ እንደ ምግብ አድርገው የሚጠቀሙት እንደ ማህበር ማለት ነው። አሁን እኛ ሰንበቴ ብለን በሰንበቴ ላይ እንደምናዘክረን ዳቦውን ጻድቁን እንደምንበላው ጠላውም እንዲሁ እንደሚጠጣ ማለት ነው። እነሱ ሁለት መስዋዕት ያቀርቡና ዓመት የሆነው በግ ከዚያ በላይ የሆነ አይቀርብም። አንዱ ለመስዋዕት ይቃጠላል፣ አንደኛው ደግሞ ለነሱ ምግብ ይሆናል። አንደኛው እንዲሁ ደግሞ ዶቄትንም ያቀርባሉ። ከበጉ ጭምር ደግሞ ከ10 እጅ ሁለት እጅ ከ10 እጅ ሁለት እጅ ነው። አንደኛው ይቃጠላል፣ አንደኛው ደግሞ ለነሱ ምግብ የሚሆን ነው። ምግብ የሚሆን ከመጠጡም እንደዚሁ እሱ 9 ቁጥር ላይ ብታነቡ በሰፊው ታገኙታላችሁ። ያ በየሳምንቱ የሚደረግ ነው። ምን ጊዜም እሁድን የሚያከብሩበት ነው። ሲያከብሩ ደግሞ እነሱም ያው ያላቸውን የተቻላቸውን ይመገባሉ። ከዚያ ደግሞ ነዳያንን ይዘው በተለይ የሌላቸው ካለ ይመግቧቸዋል፣ ይመገባሉ። እንዲሁም ነህምያም ምዕራፍ 10 ቁጥር 33 ላይ እንዲሁ ያስቀምጣል። እንዴት እንደምናውጣጣ በዓመት እናውጣጣለን ይላል። ለሰንበት ሰንበትን ለምናከብርበት ለሰንበት መስዋዕት የሚሆን ለሰንበት ደግሞ ለኛ ቁርባን የሚሆን ወይንም ደግሞ ለኛ ምግብ የሚሆን በዓመት አንድ ጊዜ አውጣተን እንድናስቀምጥ ታዘናል ይላል። ታዘናል በማን? በሕገ ኦሪት በሙሴ አማካይነት ማለት ነው የታዘዘው ትእዛዙ። ስለዚህ ይህንን እኛም ግዴታ እናከብራለን ብሎ ነህምያ ላይም ያስታውሰዋል ስለ ሰንበት አመጣጥ ማለት ነው፣ እንዴት አከባበር ማክበር እንዳለብን። ከዚያ ወደ ኦሪት ሐዲሱ ስንመጣ ይሄ እንደመነሻ የሆነ ነው። ወደ ሐዲሱ ስንመጣ ደግሞ ታሪኩ ሰፋ ይላል በጣም ማለት ነው። መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ምግብ የምንበላው ምግብ አላችሁ ወይ ብክሙ ደቂቄ ልጆቼ የምንበላው ምግብ አላችሁ ወይ ብሎ የተናገራቸው እሁድ ነው፣ ሐዋርያትን ማለት ነው። ያንን መጀመሪያም ከትንሳኤው እንደተነሳ የጠየቃቸው እሁድ ነው። እንዲሁ በሳምንቱ ደግሞ እንትና በነበረበት ቶማስ በነበረበት ጊዜ የጠየቃቸውም እንዲሁ እሁድ ነው። ምግብ አላችሁ ወይ ነው፣ ተመግቧል። ምታትም እንዳይመስላቸው አቅርቡ አላቸው፣ አቀረቡ፣ ተመገቡ። አሁንም በጥብርያዶስ ደግሞ አሳ ለመያዝ ብዙ ተቸግረው ነበር። ጌታ ግን መርበብቱን ጣሉት፣ አሳው ይያዝላችኋል ሲላቸው ሲደክሙ አድረው ሲያበቁ ያው በጌታ ትእዛዝ አሳውን ይዘው ለምግብ አቅርበዋል። ይሄ ሁሉ አሁን እኛ ዛሬ ምግብ እንደምን ማለት በሰንበቴ እንደምናቀርበው በሰንበቴ ላይ የተቻለው አርዶ ያልተቻለው ደግሞ ዳቦውን መዘከሪያውን እንደተቻለው ይዞ የሚቀርበው ያንን ክርስቶስ ያደረገውን አብነት በማድረግ ሐዋርያት የጌታ እራት ይላሉ። የጌታ እራት በሳምንት በሳምንት ያከብሩ ነበረ። የጌታ እራት እያሉ እሁድን ማለት ነው። የጌታ እራት እያሉ በአንድ ላይ እየተሰባሰቡ ይመገቡ ነበረ። ያችን የጌታ እራት ያሏት ምን ጌታ አንደኛ በዕለተ ትንሣኤ ወዲያው እንደተነሳ ምግብ አምጡ ብሎ ተመግቧል። በሳምንቱ ቶማስ ባለበት በዝግ ቤት ገብቶ ደግሞ አሁንም ምግብ አላችሁ ብሎ ተመግቧል። በሶስተኛ ጥብርያዶስ ደግሞ አሳውን እንዲያዝላቸው አድርጎ አሳውን ጠብሰው አቅርበው ተመግበዋል። ይህ አሁን እንደ መነሻነቱ አሳውን ያስጠበሳቸውም ጌታ በኦሪት መስዋዕት በግ ስለሚሰው ነበረ። ያንን እያስታወሰላቸው ነው። ያንን የኦሪቱንም ክርስቶስ እያስታወሰ ነው። ያንን በመያዝ የጌታ እራት እያሉ ያከብሩ ነበር ሐዋርያትም ማለት ነው። ያን ሰንበትን በተለይ በሳምንት በሳምንት ሰንበትን ከዚያ ሲያዝ በግብረ ሐዋርያት ላይ ምዕራፍ 20 ከቁጥር 7 ላይ እንዴት ግብረ ሐዋርያት የሐዋርያት ስራ ላይ የምናገኘው ኃይለ ቃል በሰፊው ይነግረናል። ወበዕለተ እሁድ እንዘ ጉቡአን ንሕነ ከመ ንባርክ ማእደ ይላል። በዕለተ ሰንበት ወይንም እሁድ ቀን ጸሎተ ማዕዱን ለመጸለይ ተሰብስበን ሳለ ጳውሎስ ወይነግሮሙ ጳውሎስ ለሕዝብ፣ ጳውሎስ ሕዝቡን ያስተምራቸው ነበረ። ለማን አሁን ለጸሎተ ማዕድ ያቺ ከጌታም ከሐዋርያትም ይዛ የመጣችው ጌታም እንደገና በጥብርያዶስም እንደዚሁ በአግቦተ ግብር በትንሳኤ ያሳያቸውን ለመፈጸም እነሱ በሳምንት በሳምንት ስለሚያከብሯት በዚያ ትምህርት የሚሰጥባት ነበር ጳውሎስ ማለት ነው። ያንን ጸሎተ ማዕዱን ከባረኩ በኋላ ይሄ እንግዲህ ከኦሪቱ ጀምሮ ከዚያ ደግሞ ራሱ ጌታ ያስቀመጠው ነው ማለት ነው። ሲያያዝ መጣ፣ ሐዋርያት ይሰሩ ተቀበሉ። ከዚያ በኋላ ቆሮንቶስ ምዕራፍ 1 ማለት 11 ምዕራፍ 11 ከቁጥር 20 ላይም እንዲሁ እናገኛለን። እንደውም ሰፋ ባለ መልኩ ነው እዚያ ላይ የሚያስቀምጠው ደግሞ በተለይ ነዳያንን እንዴት ማብላት እንዳለበት ሰንበቴ በተለይ ዋናው አንደኛው ዓላማው ከዚያ ላይ ማነው እሱ ጳውሎስ እንዳስቀመጠው ከሆነ ቆሮንቶስ ላይ ደግሞ የሰንበቴ ማዕድ የሰንበቴ ወይንም ደግሞ ሰንበቴ ብለን የሰንበቴ ጽዋ የሰንበቴ ማህበር የምንለው እሱ ቅድሚያ ለነዳያን መሰጠት እንዳለበት ነው ጳውሎስ የሚነግረን ማለት ነው። አንትሙኒ እንከ ይላል። አንትሙኒ እንከ አመ ትትጋብኡ አኮ ከመ ዘይደሉ ለዕለተ እግዚእነ ዘትበልዑ ወዘትሰትዩ ይላል። እናንት ይላል በተሰበሰባችሁ ጊዜ የምትበሉት የምትጠጡት ጌታ ለሚመጣባት ለዕለተ እሁድ ወይንም ለእሁድ ቀን አይደለም፣ ለዕለተ ምጽአትም ይላል። ለዕለተ ምጽአት እንደሚገባ አይደለም ያደረጋችሁት ይላል። እንደሚገባ አላደረጋችሁትም። አሁን እዚህ ላይ የሚያመለክተን ምንድነው? እዚያ ላይ ጳውሎስ ይህን ሲናገር እሁድ እንደምትከበር ማህበር እንደሚጠጣባት ሰንበቴ ጽዋ እንዳለ ሰዎች ተሰባስበው እንዴት እንደሚጠጡ ሲጠጡ ግን ማንን ማሰብ እንዳለባቸው ነው የሚናገረው እዚህ ጋር ማለት ነው። እዚያ ላይ ትምህርት ግብረ ሐዋርያቱ ላይ ተሰብስበው ሰንበቴ ሲጠጡ በዚያ ላይ ትምህርት እንደሚሰጥ ያስረዳናል። ሰንበቴው እንዳለ ሆኖ ከዚያ ከሰንበቴው ጭምር ደግሞ ትምህርት እንደሚሰጥ እዚህ ጋር ደግሞ ሰንበቴው ሲጠጣ ደግሞ ቅድሚያ ሰዎች ሰንበቴውን ተሰብስበው ለጌታ ቀን እንደሚገባ አይደለም ማለት ተሰብስባችሁ የምትጠጡት ሰንበቴ ለራሳችሁ እንጂ ትክክለኛ ነዳያንን አላበላችሁበትም ነው የሚለው። ለምን ራሳችሁ ትጠግባላችሁ፣ ተሰክራላችሁ፣ ነዳያንን ግን ትገፋላችሁ። እንደውም ምንድን ነው የሚለው? ቦኑ አብያት አልብክሙ ዘትበልዑ ወዘትሰትዩ፣ በእውነት እናንተ በውኑ የምትበሉበት የምትጠጡበት ቤት የላችሁምን? ይህን ለነዳያን የሚሰጠውን እናንተ ለምን ትበላላችሁ? ቅድሚያ ለነዳያን ስጧቸው። ነዳያንን እዚያው ላይ እንደውም መተርጉማንም ሲያስቀምጡ በሰፊው ማለት ነው ቤተክርስቲያን ስመው ክርስቲያኑ ምእመናን ቤተክርስቲያን ስመው ሰንበቴውን አዘክረው ለዝክር ያህል እነሱ ቀምሰው የቀረውን ለነዳያን ሰጥተው ሄደው ከቤታቸው ይብሉ ይላል። ከቤታቸው ይብሉ። ለምን ከዚያ ለነዳያን ነው። ሰንበቴው አለ፣ ያዘክራሉ፣ ዝክሩን ይቀምሳሉ።
የነፍስ ድህነት ስለሚያገኙበት የነፍስ ድህነት ስላለበት ያን ይቀምሳሉ። ከዚያ በኋላ ደግሞ በተለይ ምጽዋቱ ለነሱም መሰላል ሆኖ ከእግዚአብሔር ጋር ስለሚያገናኛቸው ለነዳያን ይስጡ ይላል። ይህንን ማብላት አለባችሁ። ይህን ካልበሳት በሉ እናንተ ለራሳችሁ የምትጠግቡበት የምትሰክሩበት ከሆነ ግን ለፍዳ ይሆናችኋል፣ ትክክለኛ አይደለም እያሉ ጌታ ለሚመጣባት ቀን በዕለተ እሑድ ለምታደርጉት ዋጋ አያሰጣችሁም ነዳያንን ካላበላችሁ እያለ የሰንበቴን ጥቅም እዚያው ቁጥር ከዚያው ምዕራፍ 1 ከዚያው ላይ ምዕራፍ 33 ላይ እንደዚሁ ማለት ምዕራፍ ቁጥር 33 ምዕራፍ ያው 11 ላይ ማለት ነው። ይህንን ቃል በሰፊው ሲናገር ወኢዜኒ አሃዊነ ሶበ ትገይሱ ትምስሁ ተዓቀቡ ብጽሑ ቢጸክሙ፣ እናንት ሰንበቴውን ለመጠጣት በሄዳችሁ ጊዜ ባልንጀሮቻችሁን ጠብቃችሁ ነዳያንን አብልታችሁ ይሁን። አብልታችሁ ነዳያንን አብልታችሁ እናንተም ባልንጀራችሁን ጠብቃችሁ እናንተም እርስ በርሳችሁ ተጠባብቃችሁ ይሁን። አንዱ ቀድሞ ሄዶ በሰንበቴም እንደዚህ ማድረግ አይገባም። አንዱ ቀድሞ ሄዶ ቅድሚያ አዘክሮ ቅድሚያ መጠጣት አያስፈልግም። ነዳያንም ሳይይዙ መብላት አያስፈልግም ይላል። ከዚያ ላይ ወኢዜኒ ርሁብ ይብላ ውስተ ቤቱ፣ የተራበ ሰው እንኳን ቢሆን ዝክሩን አዘክሮ ሂዶ ጻድቁን ቀምሶ ከቤቱ ሄዶ ይብላ፣ ያንን ግን ለነዳያን ይስጥ ይላል። ስለዚህ በሰንበቴ ዙሪያ በሰፊው ብዙ ያው አስቀምጠዋል ቅዱሳን መጻሕፍት፣ አባቶቻችንም ያው በሰፊው ይናገሩታል፣ ያስቀምጡታል። እንደው ጠቅለል ባለመልኩም ያው እንግዲህ ሰንበቴ አመጣጡ ይሄን ይመስላል ነው። አመጣጡ ከኦሪት ጀምሮ ነው። ከዚያ ጌታ ያው ሐዋርያትን ጠይቆ ባርኮ ሰጥቷቸዋል። ከዚያም ሐዋርያት እየባረኩ የጌታ ቀን እያሉ ይዘዋት ቆይተዋል፣ ሰንበትን እንደማክበር ማለት ነው። የሚደረገውም ደግሞ በቤተ ክርስቲያን ቅርጽ ነው። ለምን ከቤተ ክርስቲያን ጻድቅም አሁን የምንለው አለ። ከሰንበቴ ውጭ ራሱ ጻድቅ አለ። በክፍለ ሀገር ብዙ ቦታ በተለይ እናቶች የቆረቡ እናቶች ናቸው፣ ወይንም የካህን ሚስት ነው የሚጋግሩት። ያገኘ ሰውም አይጋግረውም። ያ በአውደ ምሕረቱ ትምህርት እንዳበቃ ይቆረሳል። ያን ደግሞ እህል የበላ ደግሞ አይቀምሰውም። እህል ያልበላ ነው እንትን አዎ ያልበላ ነው። ለምን ያ ከምን ስለሚቆጠርለት ከስጋውን ደሙን ለጊዜው መቀበል ስላልቻለ ስጋውን እንደተቀበለ ይሆንለትና ያ ስጋው ደሙን ለመቀበል ያደርሰዋል። ከስጋው ከደሙ ያደርሰዋል፣ ለዚያ ያበቃዋል። እንዲሁ ሰንበቴም ሲጠጣ ደግሞ እህል ተበልቶ ሰንበቴ አይጠጣም፣ ጻድቁም አይቀመስም። ይሄም መቅሰፍት ማንጣት ነው። በላ ደይኖ መቅሰፍቶ ነው የሚለው። ይሄ እንደዚህ ያለውን ሰንበቴ ጠጥቶ ማለት እህልም ተመግቦ መጥቶ ሰንበቴ የሚጠጣ ከሆነ ጻድቅ የተዘከረበትን ስመ እግዚአብሔር የተጠራበትን የሚቀምስ ከሆነ ያ ለስጋውም ለነፍሱም መቅሰፍት ያመጣበታል ይላል። ለምን የእግዚአብሔር ስም ተጠርቶበታል። እንደው ስጋ ወደሙ እንኳን ባይሆን ለጊዜው እንደዚያ ይቆጠርለታል ስለሚል ማለት ነው። ስለዚህ ከዓለማዊ ግንኙነት የለውም። ወደ ሌላም ሳይሄድ ይሄ ጠቅለል ባለመልኩ ምንድነው እሱ የነፍስ ምግብ ነው። ሰንበቴ ማለት የነፍስ ምግብ ነው። አንደኛ ትምህርት ይማማሩበታል፣ ቃለ እግዚአብሔር ይሰሙበታል። ከእግዚአብሔር ጋራ ይህን ሰንበቴውን ዛሬ ህብስቱን እንደበላችሁ ወይኑን እንደጠጣችሁ እንዲሁ ደግሞ ስጋውን ደሙን ለመቀበል ደግሞ ያበቃችኋል። በዚህ የተጸለየውን ስትበሉት፣ ስትቀምሱት፣ ስትጠጡት ያበቃችኋል። ሌላው ደግሞ ምግብ የሌላቸውን ይችን በሳምንት በሳምንት ተስፋ የሚያደርጉ ነዳያን አሉ፣ ምንም የሌላቸው ያችን ተስፋ አድርገው የሚኖሩ እነሱን ስትመግቧቸው ደግሞ እነሱ ከእግዚአብሔር ጋር ያገናኟችኋል። ስለዚህ ሰንበቴ ማለት መሰላል ነው፣ ለክርስቲያኖች ትልቅ መሰላል ነው። ከክርስቶስ አበድር ምጽዋተ እምነ መስዋዕት፣ ከመስዋዕት ይልቅ ምጽዋትን እወዳለሁ ነው ያለው። ምጽዋት ይህ ምጽዋት ደግሞ የሚመጸወተው በምን ስም ነው? በሰንበቴ ስም ነው። ምሳሌ እነዚያ ነዳያኖች ያችን ሳምንት ሱባኤዋን ሳምንት በሳምንት እናገኛታለን እያሉ እሷን ተስፋ አድርገው ሰንብተው ያችን ሳያገኙ ቢቆሩ ተስፋ ሲቆርጡ ወደ እግዚአብሔር ያመለክታሉ። በዚያን ሰዓት እግዚአብሔር በሀገር ላይ መቅሰፍት ያመጣል፣ መቅሰፍት ያመጣል። ለምን? ይሄ ትልቅ የሀገር መጠበቂያም ነው። ሰንበቴ ማለት የሀገር መጠበቂያ ነው። ተጸልዮ አገሩን በሰላም እንዲጠብቅ፣ ሰው በሰላም ውሎ እንዲገባ፣ ሀገሩ ሰላም እንዲሆን ሰንበቴ ላይ ትልቅ ጸሎት አለ፣ የማህበር ጸሎት። ከምንም በላይ ደግሞ ጻድቁም ጸበሉም ብቻ ሳይሆን ጸሎቱ ራሱ ሰንበቴ ላይ የሚጸለዩ የማህበር ጸሎት ራሱ፣ የማህበር ጸሎት ደግሞ ማለት ሀገርን የሚያድን ነው። ሰውን ከመቅሰፍት የሚታደግ ነው። ከዚህ አልፎ ለዘላለማዊ ሕይወት የሚሆን ነው። ክርስቶስ እኮ በዚያን ሰዓት እሁድ ሲያገኛቸው ለሐዋርያት ያንን አምጡና እንብላ ሲላቸው እሱም በልቶ ሲያሳያቸው ይህንን የበላ የዘላለም ሕይወት አለው ነው። ስጋውን ደሙን በዚያ እንደውም በዚያ ምሳሌ አድርጎ ነው ስጋውን ደሙን ሲሰጥ መጀመሪያ ያንን ጳውሎስ ላይም አሁን ቅድም ከጠቀስኩት 11 ምዕራፍ ላይ ያለው ስለ ሰንበቴው አስተማራቸው። እንደ ምሳሌ ለመጀመሪያ ጊዜ ሰንበቴ ማለት ከስጋው ደሙ የሚያደርስ ነው ብለናል። ያንን አስተማራቸውና ከዚያ በኋላ ስጋው ደሙ ለምን ያበቃቸዋል? የዘላለም ሕይወት ለሚሆነው ለስጋው ለደሙ ያበቃቸዋል። በዚህ ከጸናችሁ፣ ይህን ይዛችሁ ከጠበቃችሁ፣ ነዳያንን በዚህ ካበላችሁ ለስጋው ደሙ ያበቃችኋል። አንድ ሰው ደግሞ ለስጋው ደሙ በቃ ማለት ከእግዚአብሔር ጋር አንድ ሆነ ነው እና ሰንበቴ ትልቅ ጥቅም ያለው ነው ማለት ነው።
ቤተክርስቲያን ሲያገኘችው ምንድን ነው ጥቅሙ? ወደፊት እንዴት ነው ለምን አገልግሎት መጠቀም አለባት? ሰንበት
ቤተክርስቲያን ለምን አገልግሎት
ቤተክርስቲያን ከሰንበት ያገኘችው ጥቅም ምንድን ነው? ወደፊትስ እንዴትና ለምን አገልግሎት መጠቀም አለባት ብለው ያስባሉ?
እንግዲህ ቤተክርስቲያን ከሰንበት ያገኘችው ጥቅም ሰንበት ቤተክርስቲያን ማለት በነገራችን ላይ ክርስቲያን ማለት ሰዎች ናቸው። ቤት ማለት ቤተክርስቲያን ማለት ሰዎች የሚሰባሰቡበት ነው። ስለዚህ ቤተክርስቲያን ያገኘችው ጥቅም ማለት ሰዎቹ የሚያገኙትን ጥቅም ነው። አሁን ቤተክርስቲያን ለሰዎቹ አገልግሎት የምትሰጥ ነች። ወይንም ደግሞ በክርስቲያን ተብለው ደግሞ በቤተክርስቲያን ስም የሚጠሩበት ነው እነሱ ማለት ነው። በቤተክርስቲያን ስም የሚጠሩበት ነው። እቺ ቤተክርስቲያን ግን ለሷ አገኘች ሳይሆን ጥቅም የምትሰጠው ለማን ነው? ለሰዎቹ ነው። ሰዎቹ ተሰባስበው በዚያ ሲገኙ፣ ሲማማሩ፣ ሲመጸውቱ ማናቸው ተጠቃሚዎቹ? አሁን ቤተክርስቲያኗ ሳይሆን ሰዎቹ ናቸው የሚጠቀሙት፣ ጥቅም የሚያገኙት ማለት ነው። በስሟም ተጠርተውባታል። ቤተክርስቲያን ተብሎ የክርስቲያን ቤት ናት። ቤተክርስቲያን ማንኛውም ቤት አለው አይደል? መኖሪያ ቤት። ከዚያ በለየት ባለ ቤተክርስቲያን የተባለችው መሰባሰቢያ ሆነው ከእግዚአብሔር ጋር የሚገናኙባት ስለሆነ አሁን ቤተክርስቲያኑ ሳይሆን እንትን የምታገኘው ጥቅም የምታገኘው ማናት? ምእመናኖቹ ናቸው። ምእመናኖቹ ከዚያ ቢያንስ ሰንበቴ እንኳን አንድ ሰው ከጠጣ ያው ሰንበቴ እንዳሁኑ እንደኛ እንኳን ዘመን ማለት ነው። የቀድሞ እንግዲህ ከኦሪት ስናገር አንድ ጊዜ ተውጣቶ ይቀመጣል ነው የሚለው። የሰንበቴው ታስቦ በአመት ከ10 ሁለት እጅ ከበግም ደግሞ እንደው አመት ያልሞላው ወይንም አመት የሆነው ሁለት ተብሎ ያየ ተውጣጣ ይቀመጣል ስራዬ ብሎ። በአሁኑ ደረጃ ደግሞ ምንድነው አንድ ሰው ዛሬ ከከፈለ የዛሬውን ሳምንት ጽዋዓትና ህብስቱን ይዞ ከመጣ ወይንም ጽዋውና ጻድቁን ካመጣ ሳምንት ደግሞ ሌላ ነው ተራ የሚገባው ማለት ነው። አሁን እንደው ቢያንስ እንኳን ከመጠጣቱም አልፎ ከጻድቁንም ከመቅመሱ አልፎ ሰውየው ሰንበት ያለብኝ ይሄ ሰንበት ይሄ ቀን ለኔ ነው ሲል ግዴታ ለዚያ ሲል ሲመጣ በዚያ ራሱ ጥቅም ያገኛል ማለት ነው። በመምጣቱ እንኳን ያንን አስቦ ይሄ ግዴታ ወድቆብኛል ለኔ ያለብኝ ሲል በመምጣቱ ጥቅም አለበት። ለምን እንደው ፈጽሞ እንኳን እንትን ባይለው ዮሐንስ አፈወርቅ አንድ ባለጸጋ ሲያስተምር በባለጸጋው በገበሬው መስሎ ሲያስተምር ባለጸጋ ነው ሰውየው፣ ባለጸጋ ነው፣ ይሰጣል፣ ይመጸውታል። ከዚያ ደግሞ ውዳሴ ከንቱ ይወዳል። በጣም ውዳሴ ከንቱ ይወዳል። አሁን ውዳሴ ከንቱ ለዮሐንስ አፈወርቅ ሲያስተምር ውዳሴ ከንቱ እወዳለሁ፣ ምጽዋትም እመጸውታለሁ፣ ምን ባድረግ ነው የሚሻለኝ አለ። ቢያንስ እንኳን አንተም ምጽዋቱን ውዳሴ ከንቱን ብትተው መልካም ነበረ፣ ተወው፣ ያ ከሆነ ምጽዋት ከንቱ ይሆንብሃል አለው። አይ ምጽዋቱን ተወው ትለኝ ካልሆነ በቀር ውዳሴ ከንቱንስ አልተውም አለ። ከዚህ ላይ ምንድነው ያደረገው ዮሐንስ አፈወርቅ? እንግዲያስ ሁሉንም አትተው፣ ሁሉንም አትተው አለና በገበሬ መስሎ አስተማረው። አንድ ገበሬ ዘርዘርቶ ያረመ የኮተኮተ የጠበቀ እንደሆነ ሙሉ ፍሬውን ያገኛል። ያላረመ ያልኮተኮተ ያልጠበቀ ከሆነ ደግሞ ለእሸት ያህል አያጣም። አንተም ይህ የምትሰጠው ምጽዋት ሁሉ በውዳሴ ከንቱ ቀርቶብህ የእሸት ያህል አታጣም፣ ትንሽ ትንሽ በረከት አታጣምና አትተው አለው። ስለዚህ አሁንም በሰንበቴው ደግሞ ያ ሰንበቴ የሚከፍለው ሰው ቢያንስ እንኳን እንደው ጸድቅበታለሁ ወይንም እጠቀምበታለሁ ድንበታለሁ ብሎ እንኳን ፍጹም እምነት ባይኖረውም ሰንበቴውን እከፍላለሁ ሲል ስለሚመጣ በዚያ ድነት ያገኝበታል። ከዚያ ደግሞ ከፍጹምነት ደርሶ ፍጹሙን እንደሚድን ያምናል ማለት ነው። እና ምእመናኑን ነው የሚጠቅመው። ቤተክርስቲያኗ ያው ክርስቲያኖች ናቸው። ወደዚህ መምጣት ማለት ቤተክርስቲያኗን ሳይሆን የሚጠቅመው ማንን ነው? ምእመናንን ነው። አዎ ያው ትንሽ አሁን ጠንካራ ጎንም አለው፣ ደካማ ጎንም አለው። ብዙ ጊዜ ሰንበቴ አሁን እንደው ስንጠጣም እንግዲህ ሲጠጡም እርግጥ እኔ ገና ወደዚያ ሰንበቴው ገብቼ ባልጠጣውም የሚጠጡ አባቶች፣ እናቶች፣ እህቶች፣ ወንድሞች እንደ ወንፈል አድርገው የሚይዙት ነገር አለ። ሰንበቴ ወንፈል አይደለም።
ለምሳሌ ቅድም እንዳልኩት የገሌን ሰንበቴ ጠጥቼ እንዴት እኔ እቀራለሁ መክፈል አለብኝ እንጂ ብሎ እንደ ወንፈል ይዞ ይሄ ሰንበቴ እንደ ወንፈል አያዝም። ይሄ ድክመት ነው፣ በጣም ድክመት ነው። ለምን አንድ ሰው ከተቻለው ይከፍላል፣ ካልተቻለው አይከፍልም። እንደው በትምህርት ቤት እንኳን እኔ ያየሁት ሰንበቴ ደርሶበት ሰውየው ቸግሮት ሳይከፍል ቀርቶ ንብረቱን አምጥተው ያረዱበት አይቻለሁ። በሬውን አርደውበታል፣ ገንዘቡን ተወርሷል። አሁን ይሄ ድነት የለውም። ለሚጠጣውም ሰው ኃጢአት ነው። ያስቀረው እንኳን ካጣ ኃጢአት የለበትም ከሌለው ማለት ነው። ለምንድን ነው ሰንበቴ በተለይ የሚታዘዘው? ለሌለው ሰው ነው። ለሌለው ሰው ነው። ላለው ሰው ቀምሶ እንዲሄድ ነው የሚታዘዘው። ለሌለው ሰው ግን እንዲጠጣ እንዲመገብ ነው ከዚያ የሚፈለገው። ስለዚህ አሁን ይሄ በጣም ድክመት ያለው ነው። አሁን ግዴታ እንደ ወንፈል አድርጎ መያዙ ማህበርም ቢሆን አሁን ማህበርም በቅዱሳን ስም የሚዘከር ማህበር አለ። እሱንም ቢሆን እንደ እንትን አድርገው የሚይዙት አሉ። እንደ ወንፈል አድርገው የገሌን ጠጥቼ እንዴት እኔ እቀራለሁ የሚል እንደዚህ ያለው አስተያየት ድክመት ያለው ነው። ጥቅም ያለው ግን በፍጹም ሆኖ ያው የተጸለየበትን ራሱ መቅመሱ ከደዌውም ይድናል። እንኳን ከነፍስ ቀርቶ ከስጋም ደዌ ይድናል። ያው እምነት ካለው ማለት ነው። ስለዚህ ወንፈል አለማድረጉ ግን ይሄ በጣም መልካም ነው። ካደረገው ደግሞ ድክመት ያለበት ነው ማለት ነው። በተለይ ይሄን ነው አሁን እንደው በሰንበቴ ላይ የሚታየው በተለይ እንደ ወንፈል ማድረጉ ነው። ማህበርም ላይ የሚታየው እንደ ወንፈል ያደርገው ነው። ይሄ ቢወገር ነው እንደኔ። የተቻለው ይከፍላል፣ ያልተቻለው ግን ጠጥቶ ይሄዳል። ለድነት ከታሰበ ይሄ ነው ዋናው። የሰንበቴው መፍትሄው አሁን መፍትሄ ማለት ለምን ሰው በትዳር ከተወሰነ ጀምሮ ወይንም እንደው ካለው ጀምሮ 7 ዓመት እንኳን ቢሆነው የክርስቲያን ልጅ ከሆነ ሄዶ ጻድቁን መቅመስ አለበት። ጻድቅ መቅመስ አለበት አብሮ መክፈል እንኳን ባይችል። ለምን በቤተሰብ ውስጥ በእናት በአባት ውስጥ ነው ያለው። በትዳር ደግሞ ተወስኖ ያለ ደግሞ ማንኛውም ክርስቲያን ሰንበቴ እንዲጠጣ ግድ ነው።